የፋታ በጨዋታ የክብር ስፖንሰሮች ማለዳ ፎም፣ ባቢ ስፔሻሊቲ የጥርስ ክሊኒክ።
የተወደዳችሁ ተመልካቾቻችን መወዳ መዝናኛ ላይ ነው የምትገኙት። ፋታ በጨዋታ ሰዓታችን ላይ እንገኛለን። Ready ነሽ? ዝግጁ ነሽ?
ዛሬ አንድ game ይዘን መተናል። ከባለፈው ትንሽ ለየት ያለ፣ ትንሽ challenge የሚያደርግ game ዳይሬክተራችን አዘጋጅቶ እዚህ ጋር እንግዲህ ቁጭ አድርጎልናል።
ወደ ጨዋታ ከመግባታችን በፊት ያሱ በዚህ ሳምንት ደስ የሚል surprise ነበረ ለፋታ በጨዋታ ተሳታፊዎቻችን። ማለዳ ፎም ባለእድል የሆኑ ተሳታፊዎቹን ሽልማቱን አበርክቶ ሲያንበሻብሻቸው ነበረ። በጣም አንድ አስገራሚ ነገር የገጠመኝ እዛ ውስጥ የአንድ ቤተሰብ አባል እናትና ልጅ ይሳተፋሉ። ሁለቱም በሁለቱም ስልክ ተመልሷል መልሱ። አንደኛና ሁለተኛ መላሽ ናቸው። አንደኛ መላሽ ስልክ ሳታነሳ ስትቀር ሁለተኛ መላሽ ጋር ይደወላል። ሁለተኛ መላሽ ልጅ ናት፣ ዩኒቨርሲቲ ነው የምትማረው፣ ስልክ አታነሳም። ከዛ እድል ይሰጥ ተብሎ ደግሞ የመጀመሪያ መላሽ ጋር ተመልሶ ሲደወል የመጀመሪያ መላሽ አነሳች። ከዛ በድጋሚ በቀጣዩም ሳምንት ከቤቷ አልወጣም። በጣም የገረማት እሱ ነው። እኔ ባላነሳ ልጄ ነበር የምታነሳው፣ እሷ ሳታነሳ ቀርታ ደግሞ ወደ እኔ መጥተዋል አለች። ከዛ ደግሞ በቀጣዩም ሳምንት ስትሳተፍ እቺው መላሽ አንደኛ መላሽ ሆና በጨዋታ ተመሳሳይ ሽልማት ፍራሽ ተሸልማ ሁለት ፍራሽ ነው የወሰደችው።
ይሄ ከፍተኛ ሽልማት ካገኙ ተመልካቾቻችን መካከል
በጣም ደስ የሚለው ማለዳ ፎሞችን በዚህ አጋጣሚ የምናመሰግንበት አጋጣሚ የደረሳትን ሽልማት እንሰጣታለን ያሉት፣ ተደጋጋሚም ቢሆን አንድ ቤተሰብ እንሸልማለን እድላቸው ነው ብለዋል። በጣም ደስ ይላል። ማለዳ ፎሞችን እናመሰግናለን። በርካቶች ሽልማታቸውን ወስደዋል። በፍራሽ ሲንበሻበሹ እንግዲህ እያዩን ያሉት እዛ ፍራሽ ላይ ሆነው ነው የሚሆነው ብዬ አስባለሁኝ። ባይሆን ፍራሹ እንዴት ነው፣ ይመቻል ወይ? እንደተባለው ምቾት አለው ወይ? ምላሻቸውን ቢነግሩን ደስ ይለኛል።
9282 ላይ እንግዲህ አስተያየታቸውን ማድረስ ይችላሉ። የዛሬው ጨዋታችን ላይ እንመለስ።
ጥሩ፣ ጨዋታውን ስንረዳ ነበረ። እዚህ ጋ የተቀመጡልን ጽሁፎች አሉ፣ አላወቅናቸውም ምን እንደሆኑ። እሱን በተራ ተራ በምልክትም በቃልም መንገር ይቻላል መሰለኝ አይደል?
በቃል መንገር እንችላለን።
በቃል መንገር እንችላለን እዚህ ላይ የተጻፈውን አይተን ማለት ነው።
ማስረዳት ማለት ነው። ባለፈው ሳምንት አሸናፊ ነው የነበርኩኝ።
አዎ አሸንፈሻል። በደንብ ተስማምቻለሁ።
ዛሬ ለማሸነፍ እስቲ በደንብ ጥረት አድርጊ፣ በደንብ ሞክሪ።
የማስረዳት አቅማችን ነው አሁን በዚህኛው ጨዋታ የሚታዩ ያንቺ የማስረዳት አቅም።
የሰዓታችን ገደብ።
ወደ ጨዋታ ከመግባታችን በፊት ያሱ ባለፈው ሳምንት የጠየቅነው ጥያቄ ነበር። በዚህ ሳምንት መላሾችን ይዘን ለመምጣት ቃል ገብተን ነበረ። ነገር ግን የ SMS መቀበያ ቋታችን እየሰራ አልነበረም፣ ኔትወርክ አልነበረም። በዛ ምክንያት መላሾችን ማግኘት አልቻልንም። ስለዚህ ዛሬ በዚህ ሳምንት ያለፈውን ሳምንት ጥያቄ አስታውሰን በቀጣይ ደግሞ ሌሎች መላሾችን ይዘን እንመጣለን። ይህን ቃል እንገባለን። ስለዚህ አሁን ወደ ጨዋታችን መግባት እንችላለን። እዚህ ጋር የተቀመጡ ወረቀቶች አሉ። ምን እንደተጻፈባቸው አናውቅም። እያነሳን አንቺ ለእኔ ማስረዳት፣ እኔ ለአንቺ ማስረዳት ነው የሚሆነው። በቃላትም መግለጽ እንደምንችል ተነግሮናል።
ከኔ እንጀምር።
ቢስሚላ።
ከአንቺ እንጀምር ማለት ነው።
ለዛ ነው ቢስሚላ ያልኩት።
ያ አላህ፣ ሀገር ነች።
ዝም ብለሽ ስሟን እኮ ብትነግሪኝ ችግር የለውም።
ከባድ ነው እንዴት እንደማስረዳሽ።
ካላወቅሽው አትጨነቂ። ያሱ እንዲህ ትንሽ ብቻ ዞር አድርገሽ አሳይኝ።
እሺ፣ ምናልባት በእግር ኳስ እንትን ታውቂያት ከሆነ ብዙ ጊዜ ለዓለም ዋንጫ ፍጻሜ ደርሳለች።
ብራዚል።
ነው።
ስፔን።
ነው።
ጀርመን።
ነው።
ለዓለም ዋንጫ ፍጻሜ አፍሪካ። እሺ፣ አፍሪካዊ ናት?
አይደለችም።
እሺ፣ ሌላ ደግሞ ሌላ ምልክት ንገሪኛ።
ከዚህ
አሁን እኛም እኮ ለፍጻሜ እንደርሳለን።
Already ሰዓቱ አልቋል። ዳይሬክተር ምልክት እያሳየኝ ነው።
እሺ።
ክሮሺያ ነች።
ክሮሺያ። እሺ፣ ሌላ እኮ ብዙ ምልክት ነበረሽ።
ክሮሺያ እስቲ።
አይ አሁንም አለፈ በማለት ድል።
Game ኡ ከባድ እንደሆነ አሁን ተረዳሁት።
ማለት በጣም simply ማስረዳት እችላለሁ፣ ግን አንቺ ስላላስረዳሽ እያላስረዳሽ።
በቀል ነው። ቀጣዩን አስረዳሻለሁ።
አይ በቀል አይደለም። አንድ ተረት አለ እንደውም ለልጇ ስትል ተወጋች የምትባል እንስሳ።
ለልጇ ስትል ተወጋች። ሚዳቆ።
ላይ ላይ።
ለልጇ ስትል ተወጋች።
ኧረ ተይ ተይ፣ ትታዘብሻለች እሷ እራሱ።
ለልጇ ስትል
ከዚህ በላይ ምንም ልነግርሽ አልችልም። የሚያስዋዝናለሁ።
እንስሳት ነች።
አዎ በጣም ከመስዋዕትነት ጋር የምትነሳ እንስሳ ናት። ከእናትነት ጋር የምትነሳ እንስሳ ናት።
አለ ምንም አልመጣልኝም። ሰዓት አልቋል እየተባልኩ ነው።
እሺ፣ ጎሽ ናት።
ጎሽ። ኦ፣ ዳይሬክተር በጣም ከባድ ጥያቄ ነው ያወጣው።
ሚዳቆ ልጃታለሁ።
ኬት መጣች? እሺ፣ እንስሳ ነው።
እሺ።
ውሃ አካባቢ ነው የሚገኘው።
እንቁራሪት።
በጣም ትልቅ ነው።
ዶልፊን።
ደስ የሚል texture የለውም፣ ያስጠላል።
አሳማ።
ውሃ አካባቢ ያው ይኖራል እንጂ ጥግ ላይ normally ውሃ ውስጥ አይደለም።
እሺ፣ ሊጠጣ ነው ውሃ ጋር የሚቀርበው።
ይመላለሳል።
እሺ፣ ሌላ ነገር ንገሪኛ። እንቁራሪት፣ አዞ፣
በጣም ትልቅ ነው። ትልቅ ነው በጣም፣ texture ኡ በጣም ያስጠላል።
ዶልፊን፣ ሻርክ።
አይደለም። ሰዓት አለቀ።
ለእኔ ጊዜማ
ጉማሬ simple እኮ።
እሺ፣ ጉማሬ።
እሺ።
ጥሩ፣ የጉማሬ አይነት
አሁንማ ለመመለስ ግዴታዬ ነው።
የጉማሬውን አይነት ነው በቃ አንቺ ላኢላሃ ኢለላህ።
ተውኩት በቃ የመመለስ ሞራሌ።
ኧረ አለ የለ ምንድን ነው?
ከባድ ጥያቄ ነው።
እሺ፣ አይ ብዙ እግር አለው፣ በጣም ብዙ እግር አለው፣ ትንሽ ነው።
አባ ጨጓሬ።
ጀግና። የማስረዳት አቅሜን እያየሽ።
No way፣ የመረዳት አቅሜ እሱ high።
እሺ፣ ጥሩ ነው።
የነብር አይነት texture አለው እንስሳ ነው።
ምንድን እንስሳ ብቻ ነው የተሰበሰበው?
የነብር አይነት texture አለው። ከድመት ትንሽ ከፍ ይላል፣ ከነብር አነስ ይላል።
Tiger ልልሽ ነበር።
እሺ።
ቀበሮ።
ከነብር አነስ ይላል፣ ከድመት ከፍ ይላል። ቀበሮ፣ ማሻአላ።
እሺ፣ ምንድን ነው? ከነብር አነስ ይላል፣
ከድመት ከፍ ይላል።
ነብራማው ድመት። እሺ፣ ምንድን ነው?
ሰዓት እያለቀብሽ ነው፣ ፍጠኝ። አነር። It's so ቀላል ነበረ።
እሺ፣ በሰው እጅ ያምር ተብሏል። ከበሮ በሰው እጅ ያምር። እቺ ቀላል ነበር። አነር ግን እንዴት ብዬ አስረዳሽ ነበር? አነርን ምን ትነግሪኛለሽ?
Normally እንደዚህ ነው ልትይ የምትችይው።
እሺ፣ ጥሩ ነው። ጫካ ነው መኖሪያው። ከአንበሶች ጋር ፍልሚያ ሲያደርግ እናውቀዋለን። ጀግና ነው አይደል? እንደዛ መሰለኝ።
በጣም ግዙፍ ነው።
አይ፣ ቀጠን ያለ፣ ቀጠን ያለ።
አጋዘን አይደለም።
ውሃ ውስጥ ይገባል አይገባም? እኔ እንጃ እርግጠኛ አይደለሁም። ግን ውሃ ዳር ጫካ ውስጥ ምናምን እንስሳትን በመብላት ሳይሆን በመዋጥ ይታወቃል። ዋጥ ነው የሚያደርጋቸው።
አዞ ውሃ ውስጥ ነው።
ከሱ ቀጥሎ
እንስሳትን በመዋጥ።
ጫካ ውስጥ እንዲህ ጢሻ ውስጥ ምናምን ውስጥ ለውስጥ ምናምን በመሄድ የሚታወቅ አይነት እንስሳ ነው። ግን እንስሳ በእንስሳ ዛሬ ምንድን ነው? አውዙ ቢላ በህልሜ እንዳይመጡ። ሞክሪ ሞክሪ።
አዞ።
ሊያልቅ ነው ሰዓትሽ። ዘንዶ። ልክ ካልሆንኩ አላውቅም።
አላሁ አክበር። ከእባብ ጋር ዘንዶ መች ነው ያለ?
እባብ አላልኩም፣ አንበሶች ነው ያልኩት።
No እኮ ዘንዶ ከአንበሳ ጋር።
ጫካ ውስጥ እስካሉ ድረስ።
ያ አላህ፣ ተመልካች እንግዲህ ይመስክር።
እንስሳ እንደማይሆን እርግጠኛ ነኝ።
ሀገር ነው።
እሺ፣ ክሮሺያ እንዳትሆን።
ስሙ ሀገር ነች። በቂ ነው። ሀገር ነች።
መካ፣ ሳውዲ፣
ቀጥይ።
መዲና፣ ሀገር፣ ከተማ፣ ኢትዮጵያ።
ሀገር ነች። ሀገር ነች። እሺ ልጨምርልሽ። በሙስሊሞች ዘንድ ከልባችን የማትጠፋው ሁሌም የምናነሳት ሀገር ነች ያልኩበት ምክንያት አለ።
ነው። ያው ከሁለቱ ቀጥሎ ሀገር ደግሞ እንደ ሀገር ሀገር ነች
እንደ ሀገር ደግሞ አዎ።
ጥሩ ነው። አይ አሪፍ ነው። እስኪ እንደዚህ አስረጂ። ምንም አልነገርሽኝም። በነገራችን ላይ ሀገር ናት ነው ያልሽኝ።
አይ ዘንዶና አንበሳ እኔ ሲበላሉበት ያየሁበት እዚህ game ላይ ነው።
እሺ ላወሳስብብሽ፣ ቀላል ቀለል ሳደርገው ያለፈው የዓለም ዋንጫ የተካሄደባት ሀገር።
ቀለል አድርጊው። ቀተር።
በጣም በ suspense
ስናቀል እንደዚህ ነው።
ቆንጆ ታስረጃለሽ፣ በደንብ እረዳለሁ።
እውነት ነው። እሺ እኔ አልረዳም።
ሙስሊም majority ያለባት ሀገር ነች። First እንደውም ዘንድሮ ሂጅራ I mean ሐጅ ላይ የገቡባት።
ሁጃጅ የገቡባት ህንድ። እንትን ያ አላህ ማለቴ
በጣም ሙስሊም majority ያለባት ሀገር።
ኢንዶኔዥያ።
Thank you.
ኦ፣ ጎረቤት ሀገር፣ ጎረቤት ሀገር ስልሽ የኛው ህዝቦች ናቸው። የራሳችን ህዝቦች ጎረቤት ሀገር ያሉ የራሳችን ህዝቦች።
ጅቡቲ? ጎረቤት ሀገር ነች።
የቀድሞ ኢትዮጵያውያን።
ኤርትራ። የመጨረሻው አሸናፊ ማን ነው የሚለው ይለያል።
ሌላ አነር እንዳታመጭብኝ አደራሽን።
እሺ፣ ኢትዮጵያ ውስጥ ብቻ የሚገኝ እንስሳ ነው።
ቀይ ቀበሮ።
ሌላ።
ዋሊያ።
ሌላ የጦጣ ዝርያ።
ጭላዳ ዝንጀሮ።
Yeah.
Yes፣ ጥሩ። ስለዚህ አሸናፊ እንወቅ።
ዳይሬክተር እስቲ ያሳውቀን ማን አሸናፊ እንደሆነ።
ተመልካቾቻችን ውጤት ደርሶናል። ሶስት ጥያቄዎችን በመመለስ ያስሚን አሸናፊ ሆናለች። እንኳን ደስ ያለሽ።
እንኳን አብሮ ደስ
ጓደኞችን ነው ማን ነው እንትኖቹን ያወቅሻቸው?
ይሄ ከባድ ነው። አንዳንድ የተሸናፊነት መንፈሶች እንዲህ አይነት ነገሮችን ያወጣሉ። ያም ሆነ ይህ አሸንፍ ያለው።
ጥሩ ነው፣ ደስ ይል ነበረ። እናንተም ቤት ውስጥ ፈታ ልትሉበት ልትዝናኑበት የምትችሉት አይነት ጨዋታ ነው። እንግዲህ ተመልካቾቻችን
ከባለፈው ሳምንት በጣም interesting ሆኖ አግኝቼዋለሁ። Challenge ያደርጋል። በጣም ብዙ ነገር ታስቢያለሽ።
ጥሩ ነው።
ተመሳሳይ ነገሮችን
ባለፈው ቃላት ላይ ነበረ ስንጠበብ የነበረው። አሁን ደግሞ እንስሳትና ሀገርን እንዴት መግለጽ እንችላለን፣ ደግሞ በየትኛው character ኣቸው ነው የምናውቃቸው የሚለውንም ትንሽ ፈትነንበታል።
ብዙ ጊዜ ተመልካች ሆነሽ እንደዚህ አይነት game ኦችን ስታይ ተመልካች ቶሎ የሚመጣለት ነገር አለና ይሄንን እንዴት አላወቁትም ምናምን የሚሉ ነገሮች አሉ።
ራሳችንንም ፈትነንበታል። እንትን አትልም ይሄን አጠራም ምናምን ይህን እየተናደዱብን ሁሉ አሉ። በተለይ የኔ አነር ባነሩ
አይ ከሁሉም የአንበሳና የዘንዶ
አዎ ጓደኛሞች ጥሩ ነው፣ ደስ ይላል። ስለዚህ ባለፈው ሳምንት ጠይቀን የነበረውን ጥያቄ እንደግመዋለን። ስለዚህ በዚህ ሳምንት የምትመልሱ ተሳታፊዎች በቀጣይ ሳምንት ፋታ በጨዋታ ፕሮግራማችን ምላሾችን ይዘን እንመጣለን። ጥያቄውን እንድገምላቸው። ጥያቄ አንድ እንዲህ ይላል። በኢስላም የመጀመሪያዋ ሐኪም ማን ትባላለች? A ሩፈይዳ አሰላሚያ፣ B አስማህ ቢንት ጃሽ፣ C አይሻ ቢንት አቢበክር፣ D ፋጢማ ቢንት ሙሐመድ። ምላሾቻቸውን እንደመለሱ እንግዲህ ተስፋ እናደርጋለን። 9282 ላይ MM 1ን አስቀድማችሁ የምትመልሱት አንደኛው መልስ አንደኛው ጥያቄ ነው። MM 2 ብላችሁ የምትመልሱት ደግሞ ሁለተኛው ጥያቄ እንደዚህ ይላል። ከሚከተሉት ውስጥ ከፍተኛ የደም ግፊት ያለው እንስሳ ማን ነው? እስካሁን የጠቀስነው ውስጥ የለም፣ ጨዋታችንም ውስጥ የነበረ አይደለም። A ቀጭኔ፣ B ዝሆን፣ C ላም፣ D ዶሮ። ስለዚህ እነዚህን ጥያቄዎች ምላሾቻችሁን በ9282 MM ን እያስቀደማችሁ አድርሱን። እኛ ምላሾችን ይዘን እንመጣለን። ስለዚህ ውድና የተከበራችሁ ተመልካቾቻችን ምላሾቻችሁን አድርሱን። በባቢ ስፔሻሊቲ የጥርስ ሕክምና ክሊኒክ የጥርሳችሁን ውበት እናስጠብቃለን። በማለዳ ፎም ደግሞ የሚገባችሁን ምቾት እናደርሳለን። ተሳታፊ ስትሆኑ ትሸለማላችሁ። መልሱ፣ ተሸለሙ። መወዳችን ይቀጥላል። አብራችሁን ቆዩ።